ለነገሩ ልጅቷ ሲያዋት ራሱ ታስፈራለች። ህይወት ላይ አትፍረድባት።
እስኪ ንገሪኝ፣ ግምቴ ልክ ነበር አይደለ?
የምን ግምት?
ቆይ ለምንድን ነው ሳሚ ስታይ እንደዚህ እየደነገጥሽ ያለሽው?
መቼ ደነገጥኩ? አሁን ሳየው ደንግጫለሁ።
ስለ አሁን እያወራው እንዳልሆነ በደንብ ታውቂያለሽ።
የባለፈውም አጋጣሚ ነው።
ለምንድን ነው ታዲያ እኔም ብቻ አጋጣሚ ነው ብሎ መቀበል ያቃተኝ? እሺ ቆይ የልጅሽን አባት ፎቶ ልታሳይኝ ትችያለሽ?
ለምን?
ማየት ፈልጌ ነው።
እኔ ፎቶ የለኝም።
በነገራችን ላይ ቅድም መኝታ ቤትሽን ሳገላብጥ የነበረው የልጅሽን አባት ፎቶ ፍለጋ ነው።
ቆይ የልጅ አባት ፎቶ ምን ያደርግልሻል እንዴ? የተዘጋ ፋይል ነው አልኩሽ አይደል እንዴ? ሳሚን አይቼ የደነገጥኩበት ምክንያት ሌላ ቢሆንስ?
የፍቅረኛዬን ስም የነገርኩሽ አልመሰለኝም። እንዴት አወቅሽ?
ጁዲ በፈጠረሽ ጥያቄ መጠየቅሽን አቁሚ። ባለፈው ከበር ሲገባ ሳሚ ይባላል አላለን?
አይገርምም? እንደዛ እንዳለ እኔ አላስታውስም። አንቺ ግን ደንግጠሽ የነበርሽው ሴት ማስታወስሽ በጣም ይገርማል።
ጁዲ በቃሽ፣ ስራ ልስራበት።
እሺ ገና ከመግባት ራስን ማስተናገድ ጀመርክ?
ምን ላድርግ ብለህ ነው? ከአንድ ሰው ውጪ ሁሉም እንግዳ ሆነብኝ። የቤቱ ሰው እያለ ደግሞ እንግዳ ማዘዝ ትንሽ ከባድ ሆነብኝ።
ያሉሳን አንድ ነገር አስረግጬ ልንገርህ፣ እህቴ አንተን አትፈልግም። ምናልባት ፍላጎትህ ደግሞ ሌላ ከሆነ ላይሳካ ስለሚችል ባትለፋ ጥሩ።
ለመናገር ፈርተን ነው እንጂ እኮ የሁላችንም ፍላጎት ተመሳሳይ ነው። በነገራችን ላይ ቤቱ ተስማምተዋል።
አንተን ግን ይኸውልህ ገና ካሁን የወደደ አይመስለኝም።
እንግዲህ ምናልባት እንዳንተ ስላምደው ይወደኝ ይሆናል።
እኔ የምልህ ሳሚ፣ በጣም ሳይጨላለን ወደ ቤት ብትሄድ አይሻልም? ማለቴ ያው ማታድርበት ቤት ማምሸት ጥሩ አይደለም ብዬ ነው።
አታስብ፣ ላስተዳድር ነው የመጣሁት።
ምን?
ኦ ለካ ቤቱ ብዙ አስተዳዳሪ ነው ያለው። ግን ደግሞ ትንሿ ልጅ አስተዳዳሪ የላትም።
አንተ ማትረባ ጁዲ እኮ ገና አንድ ፍሬ ልጅ ናት። የስንት ታናሽ እኮ ናት።
ከእናትህ ማህፀን ለወጣችዋ ልጅ ሳትቆረቆር ትላንት ላወቅካት ልጅ ጠበቃ እየሆንክላት ነው።
ቆይ እኔ የምለው ምን አይነት ልክስክስ የሆንክ ልጅ ነህ አንተ?
ይልቅ ነገራት የመጣሁት ለእህትህ ነው።
እሱን እንኳን ይኸውልህ ልንገርህ፣ መቼም እንዳታስበው እሺ? መቼም።
ቆይ ቆይ ቆይ፣ እኔ ያልገባኝ ነገር የእኔ ድንገት መምጣት ለምንድን ነው ሁላችሁም እንደዚህ ያስደነገጣችሁ? ህይወት ራሱ ልጇን በሆዷ ይዛ ስትመጣብኝ እኔ ራሱ እንደናንተ እኮ አልደነገጥኩም።
ጭራሽ ያን አይንን እያመሳሰልክ ነው ያለው።
ምን ልዩነት አለው?
ይኸውልህ አንቺም ልጅሽም ገደል ግቡ ብለህ እኮ ጥላት ሄደህ ነበር።
አሁን ደግሞ የሰራሁት ነገር ልክ ስላልሆነ ድጋሚ ላነሳት ነው የመጣሁት።
ይኸውልህ አሁንም ቢሆን ተጸጽተህ ሳይሆን ገንዘቧ ይኸውልህ አሁንም ቢሆን ተጸጽተህ ሳይሆን ሀብታም ስላገባች ገንዘቧ ጓጉተህ ነው የመጣው። ይሄን ነገር ደግሞ ይኸውልህ በምንም ተአምር አታገኘውም። እሺ ሰማኝ፣ አታሳካውም።
አሳካሁት እኮ። ከዚህ በኋላ እስኪ ማን እንደሚንቀኝ በደንብ አያለሁ። ግን ደግሞ ጥሩ እቅድ ማውጣት ይኖርብኛል። ምክንያቱም በአንድ ድንጋይ ሁለት ወፍ የምመታበትን እቅድ ማዘጋጀት ይኖርብኛል።
መሬት ላይ እንደምትተኛ የተስማማ መስሎኝ።
ተስማምተን ነበር አውቃለሁ።
ታዲያ አልጋዬ ላይ ምን እያደረግክ ነው?
ጁዲን አልጋ ላይ አታገኛትም ሲባል ውሸት ይመስለኝ ነበር።
ውይ ውሸት ነው። አልጋ ላይ ነው ሁሌ የምታገኘው። ለዚህ ነገር ዝግጁ እንዳልሆንኩ ደጋግሜ ነግሬሃለሁ አይደለ? እንደውም 18 ዓመት አልሞላኝም።
አረ አረጋጊው፣ አንቺ ስላልሽ ነው እንጂ እኮ እኔ እኮ ወደ ቤቴ ልሂድ ብዬሽ ነበር አይደል እንዴ?
እቅዳችን እዚህ እንድትቆይ መስሎኝ። እንደውም ደውላ ትንገረው፣ ለአባዬ ደውላ ወንድ ክፍሏ ይዛ ገብታለች ብላ ትንገረውና እንተያያለን።
እውነትም አንቺ በአንድ ጨጓራ የምትቻይ ሰው አይደለሽም።
ምን?
የእንጀራ እናትሽ አሁንም እኔን ስታይ መደንገጧን አላቆመችም። እኔ ደግሞ ይሄ ባሪያ በጣም ግራ እያጋባኝ ነው።
ከሆነ ሰው ጋር ተመሳስለህባት እንደሆነ ግልጽ ነው አልኩ።
ምናልባት ከልጇ አባት ጋር ምናልባት የልጇ አባት ሞቶ ቢሆን ኖሮ እንደዚህ የደነገጠችው አይገርምም አይደል?
በህይወት እንዳለና እንደተፋቱ ነው ለአባዬ ነገረችው።
እኔ የምልሽ የልጇ አባት ግን እዚህ ቢመጣ ምን ታደርጊያለሽ?
ማለት?
ያው እሷን ፈልጎ ማለት ያው ፍቅራቸውን ለማደስ እዚህ ቢመጣ አንቺ ምን ታደርጊያለሽ?
እና እኔ የምፈልገው ይሄንን አይደል እንዴ? እንደዛ ከሆነማ ተገላገልኳት ማለት እኮ ነው። እንደውም ለአባዬ ሁሉንም ነገር እነግረውና የሁሉም ነገር ማብቂያ ይሆናል ማለት ነው።
ግን እኮ በህጋዊ መንገድ ስለተጋቡ የአባትሽን ግማሹን ሀብት ተካፍላ መውጣት አይቀርም።
ምን ሞቻለሁ እኔ?
እንዴ ራስሽ እኮ ነሽ ጋብቻቸው ህጋዊ እንደሆነ ነገርሽ።
ከጋብቻ በኋላ ያለውን ሀብት ለመካፈል ብቻ ተስማምተው እንደተጋቡ ነው አባዬ ነገረኝ።
አባትሽ ግን እንዳልዋሸሽ እርግጠኛ ነሽ?
ምን አያረገውም።
ግን ማጣራቱ አይከፋም። ለማንኛውም አምተኝ ደህና እደሪ።